በኋላ እንመጣና ማሳጅ አረገዋለሁ። ማሳጅ አረገዋለሁ ትንሽ አለባችሁ፣ ምክንያቱም ቅባቱ ፊታችሁ ላይ ስለሚሆን ዋና የኔ የሚያወጣ አይስማማኝም። ስለዚህ ፊታችሁ oily ከሆነ እንደገና ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ቀጥታ ወደ ቪዲዮ ነው የምገባው። የብጉር ጥያቄዎች ነበሩ። ብጉር ያለባችሁ ወይም ደግሞ ጥቋቁር ነጠብጣብ ፊታችሁ ላይ ያለ ማለት ነው። ስላልተመቸኝ አልሰራውም። እንግዲህ ፊቴ እንደምታውቁት በጣም ወዛማና ብጉር የሚወደው ፊት ነው። ሁሌ ብጉር ያስቸግረኛል። በአብዛኛው ግን እቆጣጠረዋለሁ። እዚህ ጋር CeraVe የ acne soap የብጉር መታጠቢያ ሳሙና አለኝ። እዚህ ጋር ደግሞ blackhead ወይም ደግሞ ብጉር ከወጣ በኋላ ለሚወጣው ጥቋቁር ማጥፊያ ማለት ነው scrub አለኝ። ይሄኛው የሞተ ቆዳ የሚያነሳ እንደ ሳሙና የምትጠቀሙት ነው። ይሄ እንደ ፍላጎታችሁ መግዛትም አለመግዛትም መጠቀም ትችላላችሁ። ባገኛችሁት አይነት ግዴታ የኔ አይነት መግዛት የለባችሁም። CeraVe የማይስማማችሁ ካላችሁ ሌላ አይነት የብጉር መታጠቢያ ሳሙና ያስፈልጋችኋል። ብጉር ያለባችሁ እህቶች ወይ ወንድሞቼ ግዴታ መታጠብ ያለባችሁ ብጉር የ acne control ሳሙና ነው። ምንድነው የማደርገው? እነዚህን አንድ ላይ አደርግና የ acne መታጠቢያውን scrub ኡን አንድ ላይ አደርገውና ፊቴ ላይ እቀባዋለሁ ማለት ነው። ከፈለጋችሁ ደግሞ እንደዚህ ካልተመቻችሁ፣ ያው እኔ ይሄ ስለሚያፋጥንልኝ ነው። ጥቁሩንም ለማጥፊያ ብጉር ከወጣ በኋላ የሚወጣው ጥቋቁሩን ለማጥፊያም እንደገና ብጉሩንም ለመቆጣጠር አንድ ላይ እንዲሆንልኝ ፈልጌ ነው እንጂ እናንተ ከፈለጋችሁ በሳሙና ታጥባችሁ ከዛ በኋላ ደግሞ scrub ኡን መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ ይሄን የማደርግበት ምክንያት ከጊዜ አንጻር ነው። በሳሙና ታጥቤ ለምን ሳሙናውን ታጥባችሁት ወዲያው መታጠብ የለባችሁም። ብጉር ላለባችሁ ሰዎች ሳሙና ተቀብታችሁ የብጉር ማጥፊያ ሳሙና ተቀብታችሁ ወዲያው ትጥብ ትጥብ ሳይሆን ፊታችሁ ላይ ትንሽ ለትንሽ ደቂቃ 2-3 ደቂቃ ማቆየት አለባችሁ እንዲሰራ ማለት ነው። እና ለዛ ለሶስቱም ጊዜ ስለሌለኝ አንድ ላይ እንደዚህ ቅብት አደረገውና ትንሽዬ አቆየዋለሁ ማለት ነው። 5 ደቂቃ ከቻልኩ ወይም 10 ደቂቃ፣ 5 ደቂቃ፣ ከ5 ከ10 ደቂቃ በቂ ነው። እስከዛ ብዙ ጊዜ ጥርሴን እቦርሻለሁ። ሌላ የማደርገው ነገር ካለ እሱን እሱን አደርጋለሁ ማለት ነው እየጠበቅኩኝ ለፊቴ። ስለዚህ ጊዜ ከሌላችሁ እንደዚህ አንድ ላይ አድርጋችሁ ብትጠቀሙት ጥሩ ነው። Scrub ኡ የ blackhead scrub ነው። እኔ clean and clear የሚለውን ነው የምጠቀመው። እሱን መጠቀም ትችላላችሁ። ያለበለዚያ ደግሞ ሌላ የሚስማማችሁን አይነት፣ አንድ አይነት product ኡ አንድ አይነት ይሁን እንጂ የተለያየ አይነት company ዎች የሚሰሩት ነገር ሊሆን ይችላል። ግዴታ የኔ አይነት መሆን አያስፈልገውም ማለት ነው። Product ኡ ግን የ acne control acne ማጥፊያ መሆን አለበት ማለት ነው። እዚህ ጋር በጣም የምትወዱትን ሰው ሄዳችሁ እዚህ ጋር ሟ ማድረግ መሳም ትችላላችሁ እያልኳችሁ ነው። ከዛ ትንሽ ቆይተን 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ ከቆየን በኋላ እንመጣና ማሳጅ አረገዋለሁ። ማሳጅ አረገዋለሁ ትንሽ። ከዛ እንደዚህ በተለይ ሽፍታ፣ ብጉታችሁ ጥቋቁር የሚያስቸግራችሁ ከሆነ እንደዚህ ማድረግ ትችላላችሁ። ከዛ እንደምታዩት ትንሽ ሲቆይ ራሱ እየጠፋ ይሄዳል። ከዛ በኋላ እለቃለቀዋለሁ ማለት ነው። በአብዛኛው ምግብ ቾኮሌት ነገር የምታበዙ፣ ጣፋጭ ነገር የምታበዙ፣ የፀጉር ቅባት ወደ ፀጉራችሁ ከነካችሁ ያ ያ ነገር ነው ብጉር የሚያወጣው። ከሱ ከሱ ነገር በጣም መጠበቅ አለባችሁ። ፊቴን ትጥብ እለዋለሁ። ፊቴን ከታጠብኩ በኋላ አንድ ነገር አሳያችኋለሁ። ለብጉር እንደገና አይን ስር ለሚያባብጥ ነገር እንደገና ደግሞ ለፊታችን ራሱ መሸብሸብ ለምን በጣም ብዙ አይነት ጠቀሜታ ያለው ነገር ነው። ውሃ ላይ በረዶ ታደርጉና እሱን ውስጡ ፊታችሁን እንደዚህ ታደርጉታላችሁ ማለት ነው። አንደኛ ፊታችን ውጥር እንዲል፣ አይናችን አካባቢ ያባበጠ እንዳይኖር፣ ቅልል እንዲለን ያደርጋል። እውነት ለመናገር ቪዲዮን ዘግቼ ብዙ ነው ያደረግኩት እኔ። እቺ ብቻ አሁን ቪዲዮ ላይ የምታዩት ብቻ አይደለም፣ ለብዙ ሰዓት በጣም ነው ደስ የሚለኝ። የሆነ ቅልል ይለኛል። አይናችሁ ፊታችሁ አካባቢ ያባበጠ ካለ ቅልል እንዲላችሁ ያደርጋል። ለብጉር፣ ለሽፍታ፣ ለተለያየ ነገር ራሱ በጣም ይጠቅማል ማለት ነው። ፊታችንን ጽድት ነው የሚያደርገው። ሌላው ነገር ደግሞ ትራስ ስትተኙ ትራሳችሁ ቅባት የነካው ከሆነ አንድ ቀን ያለ ፀጉራችሁን ሳትሸፍኑ ተኝታችሁ ከሆነ ትራሳችሁ ላይ በንጋታው ትራሳችሁን መቀየር አለባችሁ። ምክንያቱም ቅባቱ ፊታችሁ ላይ ስለሚሆን። ዋና የኔ የሚያወጣብኝ ቅባት ነው። ፀጉሬን ወደፊት በአብዛኛው ማላወጣው ለዛ ነው። ፊቴ ቅባት አይወድም። ስለዚህ እሱን ተጠንቀቁ። የምትበሉትን ነገር ቾኮሌት፣ ጣፋጭ ነገር፣ ቅባት የበዛበት ነገር የምትበሉ ከሆነ እሱን ተጠንቀቁ። ሌላ ነገር ደግሞ ውሃ በደንብ ጠጡ። ክሬም ፊት መታጠቢያችሁም ክሬማችሁም ሽታ የሌለው fragrance free መሆኑን አረጋግጡ። እንደዚህ ካረኩት በኋላ እንደምታዩት ፊቴ እንዴት ቅልል እንዳለኝ ያስታውቃል። አንድ ቁልፍ ነገር ደግሞ የምነግራችሁ ነገር ፊታችሁ ወዛማ ቢሆን ራሱ ግዴታ moisturize ማድረግ አለባችሁ። ክሬም ታውቃላችሁ የሚመቸኝን አይነት ሁሌም ከኔ ጋር የሚስማሙ አይነቶች ካገኘው እገዛለሁ፣ ቀያይራለሁ፣ ኦላይ እጠቀማለሁ። ይሄን ደግሞ ስትገዙ ማንኛውም ክሬሞች ስትገዙ ምን ማድረግ ማየት አለባችሁ? Fragrance free የሚል ማየት አለባችሁ። ሽታ ያለው ነገር ለፊታችሁ ስለማይስማማ ማለት ነው። እኔ ሁሌ ሽታ ያለው ነገር ከተቀባ ወዲያውኑ ፊቴ ብጉር የሚሆነው፣ እንደገና አይስማማኝም። ስለዚህ ፊታችሁ oily ከሆነ እንደገና መካከለኛ ራሱ ከሆነ fragrance free ብትገዙ ይሻላል። በአብዛኛው normal ክሬም የሚስማማቸው ፊታቸው ደረቅ ከሆነ፣ ብጉር የሌለባቸው ሰዎች ፊታቸው ምንም አይነት ይሄ ኒቪያ ነሽ ይሄ ካካው ክሬም ምንሽ ቢቀቡ ምንም አይሆንም ፊታቸው። እና ፊታችሁ sensitive የሆነ ያው ወደ ግንባር አካባቢ በትንሹ ነው የማደርገው። እና ለእኛ ፊታችሁ sensitive የሆነ ወዛማ የሆነ ግን fragrance free መጠቀም አለብን። ፊታችሁ በጣም oily ቢሆን ራሱ ክሬም በደንብ moisturize ማድረግ አለባችሁ። ያ sebum ወይም ደግሞ ከፊታችን የሚወጣው oil እንዳይበዛብን ያደርገናል። ያ sebum በሚወጣበት ሰዓት ነው ብጉር የሚወጣብን። ምክንያቱም የቅባት መጠኑ በጣም ስለሚበዛ ፊታችን ቆዳችን clog ይሆናል ወይም ደግሞ ይዘጋና ልክ እነዚህ ብጉሮቹን ያወጣብናል ማለት ነው። ስለዚህ ጠዋትና ማታ ፊታችሁን እንደዚህ ታጠቡ፣ ብጉሩ እስኪጠፋላችሁ። ብጉሩ ከጠፋ በኋላ normal ሳሙናዎችን ሽታ የሌላቸው መጠቀም ትችላላችሁ። እንግዲህ ያለምንም ሜካፕ ያለምንም filter ፊታችሁን ከተንከባከባችሁ ጽድት ይላል ማለት ነው። አንዳንድ ጊዜ ያው አሁን ቴክኖሎጂ ነው፣ filter ምን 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 ሰው እየተጠቀመ ውስጡ በ normal ግን ራሱን ፊቱን አይንከባከብም ማለት ነው። ስለዚህ ፊታችሁን የሆነ ነገር ካለበት እንደዚህ ማስለቀቅና መንከባከብ ትችላላችሁ። ብዙ ነገር አትጠቃቀሙ፣ ብዙ ነገር አታድርጉ። ይሄንን ይመስላል። ሌላ ነገር ወጣ የምትሉ ከሆነ ማስካራ ትንሽዬ ብታደርጉ ፏ ብላችሁ ትወጣላችሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። በሚቀጥለው ቪዲዮ እስከምንገናኝ ቻው። እቅፍ አድርጊያችኋለሁ። በጣም በጣም ናፍቃችሁኛል። በእውነት በጣም ነው የናፈቃችሁኝ። ሰላም ሁኑልኝ።